አደራሽ ነው።
አባዬ።
የኔ ውድ ልጅ፣ የኔ ውድ፣ እስኪ ልሽ። ኦ ኦ፣ ነይልኝ እስኪ ወደዚህ። ኦ ኦ ኦ፣ የኔ ውዶች ተለውጠሻል። የኔ ልጅ በጣም አድገሻል። ትልቅ ልጅ ሆነሻል።
አባዬ በጣም ነበር የናፈከኝ።
ውይ ውይ፣ ኦህ፣ እኔም በጣም ነበር የናፈቅሽኝ የኔ ውድ። እባክሽ በዚህ ዕድሜሽ ይህንን እንድታሳልፊ ስላደረግኩሽ ይቅርታ።
አይ እንደዚህ አትበል አባዬ። የአንተ ጥፋት አይደለም እኮ አባዬ፣ የመጥፎ ሰዎች ጥፋት ነው። አንተ በጣም ጥሩ አባት ነህ። በጣም ነው የምወድህ። እሺ።
የኔ ብልህና ጥሩ ልብ ያላት ልጅ፣ እኔም በጣም ነው የምወድሽ።
ቤታችንን ለአባትሽ ማሳየት አትፈልጊም እንዴ? ስለዚህ እናሳየው።
አዎ፣ እኔና እናቴ ለወንድሜ ምን እንዳደረግንለት ና እይ።
ሰላም አቶ ጉቨን፣ አዲሱ ስልክ ይኸው፣ ሲም ካርዱም ውስጡ ነው።
ኒያት፣ በተደጋጋሚ እንደዚህ በቀላሉ የሚታለሉ ደካማና ሞኝ ሰዎችን ቀጥሬ የማሰራው ለምን ይመስላል? ንገረኝ እስኪ።
በጣም ይቅርታ አለቃ፣ እንደዚህ አይነት ስህተት እንደማይደገም እርግጠኛ ነኝ። በዚህ ቃል እገባልሃለሁ።
ብትሆን ይሻልሃል። ይህ ስህተት ከተደገመ ስራን ያለምንም ርኅራኄ እንደምታጣ እወቅ። ከዚህ በኋላ አልታገስም። ስለ ሲዳት አዲስ ነገር አለ እንዴ?
እስካሁን ምንም የለም አለቃ።
ይህንን ጉዳይ ለእሱ ማስረዳት ይኖርብኛል። ሌላ ጉዳይ የለኝም። ብዙ ጊዜ ደውሎ ነበረ። የእኔ ውድ ሴዳት፣ ለአንተ የሚሆን ጥሩ ዜና አለኝ። ትክክል ነበርክ።
ማቪን አገኘሃት እንዴ?
በቀጥታ እንደሱ አይደለም። ሳንጃር የኔ ሰዎች አዘናጋቸው። ግን ሳንጃርም ማቪ እንዳገኘት እርግጠኛ ነኝ። ስለዚህ ማቪ የተደበቀችበት በጣም ቅርብ ቦታ አለ ማለት ነው። ስለዚህ ምንም ጥርጥር የለኝም፣ ያለችበትን አግኝተነዋል።
ቆይ ግን አሁንም እየቀለድክብኝ ነው እንዴ? እኔ እንደዛ እንደሆነ እርግጠኛ ነበርኩ። እናንተ ድክመትህን እንደ ስኬት ልታሳምነኝ እየሞከርክ መሆኑ ነው?
ትሰማኛለህ ሴዳት፣ በዚህ ሁኔታ ባታናግረኝ ደስ ይለኛል። ቀና ነገር ማድረግ ከፈለክ እባክህ ዝም በል።
ስማኝ ጉቨን፣ ትዕግስቴ ሊያልቅ ነው። አሁን አድራሻ ልክልሃለሁ። ስለዚህ በፍጥነት ትመጣና እዛ እናወራለን። እሺ?
የምችል አይመስለኝም ሴዳት፣ ዛሬ በጣም ብዙ ስራ አለብኝ።
ጉቨን፣ ወይ ወደምልክልህ አድራሻ ትመጣለህ፣ ካልሆነ እኔም ደስ እያለኝ ፖሊስ እጠራለሁ ማለት ነው።
ምን? አልገባኝም። ጠርተህ ደግሞ ምን ልትላቸው ነው ሴዳት?
ለምሳሌ ወደ ውጭ እንዲሄድ ስላደረከው ቅንጡ መርከብ የሚገርም ጨዋታ እንጫወታለን። ስለ እሱ መስማት ደስ ይላቸዋል። እንግዲህ ይህንን ነገር ካልኩ በቂ ነው።
ስለዚህ አንተ እንዴት ልታቅ ቻልክ?
በቃ በቃ ይበቃል። አሁኑኑ አድራሻውን እልክልሃለሁ።
ኒያት፣ በፍጥነት መኪናውን እንዲያዘጋጁ ንገራቸው። እሺ።
ተመልከት፣ ልደትህ እኮ ነው አባዬ። አንተ እዚህ አልነበርክም፣ ነገር ግን እኛ ልደትህን አክብረናል። እናቴ በጣም ትልቅ ኬክ ሰርታ ነበር። ወንድሜና እኔ ደግሞ በአንተ ምትክ ሻማ አጠፋን።
ከልጄ ጋር የሰራ ነው ይሄንን ነው። የሳንጃር ጊዜያት።
የሳንጃር ጊዜያት።
እርስ በርስ ተነጋግረናል። መሌክ እኔ ከመምጣቴ በፊት ከእሷ ጋር ያሳለፋችሁትን ጊዜ እየነገረችኝ ነበር። እኔም ስለኛ ነገርኳት። ከዛ በዛ ሰዓት ምን እንደምታደርግና ምን እንደምታስብ ስንገምት ነበር።
ከምንም በላይ ቀን ሙሉ ስናስብ ነበር። ጣሊያን፣ ስፔን፣ ፈረንሳይ ሄድን፣ ብዙ ቦታዎች ዞርን። ወንድሜም ከኛ ጋር ሲዞር ነበር።
እንዴት እኮ ቆንጆ እንደሆንሽ! ሕይወቴ እኮ ነሽ፣ ሁሉ ነገሬ ነሽ።
ስለ አንተ ያላሰብንበትና ያላወራንበት ጊዜ የለም ሳንጃር። ይሄ እንዲናፍቅህ ስመኝ ነበር።
በፈጣሪ ስም
መሌክ ነች ያነሳችው።
በጣም አድጋለች።
አባዬ ይኸውልህ፣ በየቀኑ ጽፍልህ ነበር። ወንድሜ እንዴት እያደገ እንደሆነ፣ እናቴ እንዴት ትንከባከበው እንደነበር፣ ጨዋታ እየተጫወተ እንደነበር፣ ስዕል ምስል እንደነበር። እያው።
5 ወር ነው። ማካካስ የማንችለው ጊዜ አይደለም። ወደፊት በተሻሉ ቀናቶች እንቀይረዋለን። ይሄ እናንተን ለማሳዘን ብለን ያደረግነው አይደለም። ምን ያህል እንደምንወድ ለማሳየት ስንል ነው ያደረግነው።
አውቃለሁ የኔ ፍቅር፣ በሕይወቴ በጣም ቆንጆ ስጦታ ነው። ትልቁ ትምህርት ቤት ነው። ቤተሰባችን እንደዚህ አይነት ነገር ድጋሚ አያሳልፍም። እሺ፣
ደክሞሃል እንዴ? ምግብ እናዘጋጅ።
አብረን እናዘጋጃ።
ተው ተው፣ እባካችሁ ከማድ ቤት ውጡ። ለብቻችሁ ቆንጆ ጊዜ አሳልፉ። እኔ ይሄንን አስተካክላለሁ።
በፈጣሪ ልጃችን የምርም አድጋለች።
አዎ በጣም አድጋለች። ማየት ነበረብህ። እንድደክም በፍጹም አታደርግም።
በሉ ሂዱ፣ ወደ ውጭ ውጡ፣ መናፈሻ ውስጥ ሁኑ። እኔ ደግሞ እራት ሲደርስ እጠራችኋለሁ። በሉ
እስኪ እናያለና። ድንጋይ እንኳን አንቺ እጅ ውስጥ ሲሆን ማር ነው የሚሆነው። እኔ ደግሞ ከሚስቴ ጋር ጊዜ ላሳለፈ።
በሉ ሂዱ፣ ውጭ ሁኑ። በሉ ሂዱ።
የኔ ውድ ልጅ፣ የኔ ማር፣ ምን እያደረክ ነው? ምን እያደረክ እንደሆነ ንገረኝ እስቲ። በላሁኑኑ ንገረኝ የኔ ቆንጆ። ቆይ መጫወቻ የቱ ጋ ነው ያለው? የቱ ጋ ነው? የቱ ጋ ነው ያለው? የት ነው? እዚህ ጋር ነው። አየሁት የኔ አይጥ አየሁት።
ጎሽ ጎሽ፣ ጥሩ ስሜት ላይ እንደሆንሽ ታስታውቂያለሽ። ጥሩ ነው። ፈጣሪ ከክፉ ነገር ይጠብቅሽ።
አመሰግናለሁ። አሜን። እንኳን ደህና መጣ።
አመሰግናለሁ።
እንዴት ነው እባክህ አቶ ያህያ፣ አንተም ብትሆን ነቃ ብለሃል።
ኤልቫን፣ አንድ ሚስጥር ልንገርሽ፣ ግን ለማንም እንዳትናገሪ።
ወንድሜ ሳንጀር ማቪና መሊክን አገኛቸው አይደል?
በፈጣሪ ምን አይነት ፈጣን ሰው ነሽ ግን! Surprise ኤን አበላሸሽብኝ። ቀድሜ ልነግርሽ ነበር እኮ።
ውይ ከምርህን ነው ያህያ? በፈጣሪ በጣም ደስ ይላል። እሺ ቆይ ንገረኝ ግን እስካሁን የት ነበሩ?
የእውነት ስለሱ ምንም አላውቅም፣ ግን እስከማውቀው ድረስ ደህና ናቸው። ወንድሜ ነው ሁሉንም ነገር ያዘጋጀው። እንደዛ እንደሆነ ግልጽ ነው። ጠዋት ላይ እነሱ ጋር ሄዷል።
አይ ወንድሜ ሳንጃር ያሳፍራል። አልገባኝም። ለምንድን ነው ግን ምንም ነገር ያልነገረን? ሳያገኛቸው ሲቀር ተጨናንቀን ነበር።
ማንንም ሰው ዝቅ አላደረጉም። ለማንም ሰውም አልተናገሩም። እሱና ሚስቱ ብቻ ናቸው የሚያውቁት። ሚስጥር አድርገው ይዘውት ነበር። እናም ደግሞ እነሱን ለመጠየቅ የኔ እርዳታ ያስፈልግ ነበር። እኔም ዓላማው የገባኝ የዛኔ ነው።
ትክክል ነህ። ሲጀመር ለእኛ ነግረውን ቢሆን ኖሮ ሳናስበው ተናግረን ሊሆን ይችል ነበር።
አዎ ይሆናል። የዋዛ አይደሉም። ከዛ ኃይላቸውን አሰባሰቡ። ምንም ነገር ቢሆን በጭራሽ ሊያስቆማቸው አይችልም።
በጣም ጥሩ ነው።
ይሄ መታደል ነው። ብዙ ሰው እንደዚህ አይነት መግባባትና ፍቅር የለውም። ይሄ ከስንቶች አንዳቸው ላይ የሚከሰት ነው።
የኔ ውድ ምን ተፈጠረ? የኔ ቆንጆ ምን ተፈጠረ ውዴ? ለምንድን ነው የሚያለቅሰው?
እንቅልፍ ይዞት ነው። የኔ ልጅ እምባህን ለማየት መቻል አቅቶኛል። ና የኔ አንበሳ፣ ና ና ና ናልኝ፣ ና ና ና፣ አጎት ያህያ ጋር ና ና ና።
ኤልቫን ምንድን ነው ያለው?
አባዬ ነው ያለው።
በፈጣሪ ስም ውዴ ልሞትብህ ነው። አባዬ ብሎ ጠራኝ እኮ። አባዬ አለኝ። ሰማሽው አይደል? የኔ ውድ አባዬ ነው ያለው እኮ። እሞትልሃለሁ የኔ ውድ እሞትልሃለሁ። አባዬ ብሎ ጠራኝ እኮ። አባቴ ብሎ ጠራኝ። እውነት እሞትልሃለሁ፣ እሞትልሃለሁ።
ወደቡ ጋር ነው የሚሄደው ሲል ስንሰማ ወዲያውኑ ተከተልነው። ያ ልክ እንደ ራሱ አስለብሶ ላከው። ሁላችንም ነው ያታለለው። በጣም ነው የሚያሳፍረው ሴዳት።
ስለዚህ ሳንጃር በደንብ አድርጎ ቀለደብህ አይደል? በቃ እኮ አንተ ጉድ ሆንክ።
የኔን ሰዎች አታለላቸው። ምን ማለት እችላለሁ? አሁን ግን ሳንጃር ማቪ እንደደበቃትና ዛሬ እንደተገናኙ የእውነት በጣም እርግጠኛ ነኝ። አንተ ለወራት ስትሞክር ነበረ፣ ግን ምንም ነገር አላገኘህም። እኔ ግን ተመልከት፣ የደበቃቸው ሳንጃር እንደሆነ በአንድ ቀን ውስጥ ነው ያወቅኩት። እመነኝ፣ ሳንጃር በቅርቡ መጥፎ ነገር ያጋጥመዋል።
እኔ ትዕግስቴን አጥቻለሁ ጉቨን፣ ገባህ አይደል? ትዕግስቴን ጨርሻለሁ። ትሰማኛለህ? ሳንጃር ችግር እስኪያጋጥመው ድረስ አልጠብቅም። እኔ ሳንጃር እንዲሰቃይ ማድረግ ይኖርብኛል። በቃ በቃ፣ ይበቃል።
ተረጋጋ። ምን ነካ? እባክህ አንዴ ልትረጋጋ ትችላለህ?
ሳንጃር እኛን የሚከተለን ሰው ቀጥሯል። ይህንን ነገር ታውቃለህ?
እንደማይ ከሆነ እየተጨናነክ ነው ያለው። የምን ሰው ነው? የማይሆን ነገር እያወራ ነው ያለው።
በጣም ብልጥ ሰው ነህ ጉቨን፣ አስብበት። የሚከታተል ሰው ባይኖር ኖሮ የሚፈጠረውን እንደምንሰማ በምን ያውቃል? እንዴት ሊያታልል ይችላል? ወደቡ ጋር ሄዳለሁ ሲል ነበር። እንደሚሰማ ባያውቅ ኖሮ ለምን ሊያታልል ይሞክራል? ንገረኝ። ምን እንደነገረው ፈጣሪ ብቻ ነው የሚያውቀው። ምናልባት የወሰድነውን እያንዳንዱን እርምጃ ሊያውቅ ይችላል። ይህንን እንኳን እንዴት ማሰብና መገመት አትችልም? ታሳፍራለህ። እጭ የተረገመ ሰው ነው ይሄ፣ የማይረባ ለአብድ ነው።
ሴዳት።
ቆይ ግን ይሄ ቤት ሚስጥራዊ ክፍል አለው እንዴ ማቪ?
ብዙ ተቀይሬብሃለሁ እንዴ? ማለቴ እንደዚህ አንድ ቦታ ሲቆለፍብህ፣ በተለይ ደግሞ እርጉዝ ሆነ ጣፋጭ ነገር ያምርሃል እና ብዙ ነው የበላሁት።
ብዙ በላሽ?
አዎ በላሁ።
ጉንጮችሽ ቀልተዋል። ለውጡ እሱ ነው። ግን ያምርብሻል። የእውነት በጣም ቆንጆ ነው የሆንሽው።
ሳንጃር ተው እንጂ።
ምናልባትም ሁሌም እርጉዝ ብትሆኚ ሳይሻል አይቀርም።
መጀመሪያ ይሄኛውን በሰላም እንቀበለው፣ ከዛ በኋላ ደግሞ እናያለን።
እናያለን። አዎ ፍቃዱ ይሁን። ከዛ እንጨምራለን። እንደ ፈጣሪ ፍቃድ 3 ወይም 5።
3 ወይም 5
ትልቅ ቤተሰብ ይኖረናል። የመህመት ኤፌ ልጅ የሚገባው ይሄ ነው።
አንድም የሚኖረን አይመስለኝም ነበር፣ ግን አሁን የሆነው ነው። እስኪ ልጃችንን በሰላም እንቀበለዋለን። ሁሉንም ነገር አንድ ላይ እናደርገዋለን።
ማቪ፣ ወንድ እንደሆነ ነው የምታወሪው፣ ግን ሴት ብትሆንና ብትቀየርብሽስ?
አይ ወንድ ነው፣ እርግጠኛ ነኝ። አዋላጇ ነች ያለችኝ። ደግሞም ከሰውነቴ ማወቅ ይችላሉ። ሆዴ ሰፊ ከሆነ ሴት ነች፣ ወደፊት ወጣ ያለ ከሆነ ደግሞ ወንድ ነው እና ሆዴን በማየት ብቻ ያስታውቃል። ሁልጊዜም በጣም እንደሚረግጠኝ ታውቃለህ።
ስለዚህ እንደ አባቱ ነዋ።
አዎ እንደሱ ነው። እንደ አባቱ ቢሆን ደስ ይለኛል። እንዳንተ ቆንጆ ወንድ ቢሆን ደስ ይለኛል።
ማቪ፣ ወደ ቪላው ልወስድሽ ነው የመጣሁት። እዚህ ባዶ ነው። እስክትወልጂ ድረስ ትንሽ ቀን የቀረሽ። ሆስፒታሉም ከዚህ ሩቅ ነው። ተመልከች፣ አሁን እኮ ወጥቻለሁ። ከጎንሽ ነው ያለሁት። አንቺን ቪላ ቤት ውስጥ እየኖርሽ መጠበቅ እችላለሁ።
እሺ፣ እኔን ወደ ቪላ ቤቱ ልትወስደኝ ነው የመጣኸው? መሌክስ?
ሜሌክ እዚህ እንድትሆን ነው የምፈልገው። እናቴን እዚህ አመጣታለሁ። ጉቨን የማሳደግ መብት አለው።
ልጄን ድጋሚ ይዞብኝ ሊጠፋ ይችላል። ስለዚህ ሜሌክን ላጋልጣት አልችልም።
አይሆንም ሳንጃር፣ መሌክን እዚህ ትቻት አልሄድም።
የኔ ልጅ፣ የአይኔ ብሌን፣ አባት የት ነው ያለው? አባት የት ነው የኔ አንበሳ? አባት ይገምጥሃል። ግምጥ ግምጥ ነው የሚያደርግ የኔ አንበሳ። አንበሳዬ ጀግና እኮ ነህ የኔ አንበሳ።
ያህያ በፈጣሪ ስም በቃ ይበቃሃል። አባት አባት እያልክ ራስን መጥራት አቁም። ተው። ምን ሆነሃል? ለምንድን ነው እንደሱ የምትለው?
አይበቃም እንዴ? አባዬ ብሎ የጠራኝ ራሱ ነው። አልሰማሽውም እንዴ?
ሰምቼዋለሁ። አዎ ሰምቼዋለሁ። ግን ልጅ ነው። ቀን በቀን ያይሃል፣ ለመደ። ግን እባክህ እንደዚህ አታድርግ። እንዲህ ለምደው አታድርገው። በቃ ይበቃሃል።
ይልመደዋ ኤልቫን። ቢለምደው ምንድን ነው ችግሩ
ምን ማለት ነው ያህያ? አጎቱ እንደሆንክ ስትናገር ነበር። አሁን ምን ተፈጠረ? አይበቃም? ያ በዚህ መንገድ ግን አይሆንም።
ብዬ ነበር። አውቃለሁ፣ ግን ምን ላድርግ? አባቱ የሆንኩ እየመሰለኝ ነው። ጥፋቴ ምኑ ላይ ነው? ለወራት ለሱ ስንኖር ነበር። ሲያዝን ከሱ በላይ ስናዝን ነበር። ፈገግ ሲል እኛም አብረነው ፈገግ እንል ነበር። ደስታውን ተካፍለነዋል። አንቺም ትክክለኛ እናቱ ሆንሽ። ስለዚህ እኔም አባቱ ሆንኩኝ። አባዬ ብሎ ጠራኝ። እንደ አባቱ ነው የሚያየኝ። አሁን ይሄ አይገባህም እያልሽኝ ነው? እባክሽን ልለምንሽ። ስሚኝ ኤልቫን፣ አንድ እድል ብቻ ስጪኝ እባክሽ፣ ልለምንሽ። ፍቀጂልኝና ለእሱም አባቱ ልሁን፣ ለአንቺም ደግሞ።
ዝም በል ያህያ፣ በፈጣሪ ስም ዝም በል።
አሁንም ያንን ሰውዬ ትወጂዋለሽ?
እንኳን ደህና መጡ።
ዕጣን አለሽ ውዴ?
አዎ አለ። ቆይ ልስጦት።
የልጁ አባት እሱ ነው እንዴ? ምን ነው ተጣልታችሁ ነው?
አይ ጸብ የሚባል ነገር የለም።
የኔ ውድ ልጅ፣ ልጅ ጥንዶችን ይበልጥ ያቀራርባል። ትዕግስት ይኑርሽ። መራመድ ሲጀምር ይበልጥ ደስ ይላችኋል። ልጅ በጣም ደስ ይላል። ፈጣሪ ይመስገን። በጣም ደስ የሚል ልጅ ነው ያላችሁ። ደስ ይላል። ፈጣሪ ይመስገን። ደስ ይላል።
አመሰግናለሁ።
እኔ እኮ ያልኩሽ ዕጣን ነበር የኔ ልጅ።
ሐሳቤ ተበታትኖ ነው። ይቅርታ አድርጉልኝ።
አመሰግናለሁ።
እኔም አመሰግናለሁ።
ማቪ ስለ ማሳደጊያ መብቱ እየተጨናነቅን ነበር። ጠበቆቹ ለወራት ሲለፉ ነበር፣ ግን ምንም አይነት መንገድ ማግኘት አልቻሉም። እሺ እኔ ነፃ ነኝ፣ ግን ጉዳዩ ወደፊትም ይቀጥላል። እስካሁን ከወንጀል ነፃ አልተባልኩም። ምናልባት የወራት ጊዜ ሊወስድ ይችላል። ስለዚህ ልጄን ማጋለጥ አልችልም።
መሌክን መተው አልችልም ሳንጃር። እንደ ተውናት ነው የሚሰማት። ወንድሟ ሲወለድ አትኖርም። መሌክና እኔ ለወራት አብረን ነበርን። አሁንም አይከብደንም። ምንም አታስብ እባክህ። እሺ በለኝ
ማቪ፣ ይኸውልሽ ትክክል ነሽ፣ ትክክል ነሽ፣ ግን ለሆስፒታል መቅረብ አለብን። የመውለጃሽ ቀን ብዙም አልቀረሽም። እርዳታ ያስፈልግሻል። ይሄ ቦታ ደግሞ ባዶ ነው።
የእኔ ፍቅር። ይኸውልህ ልጅ መውለድ እኮ ያለ ነገር ነው። አያቴ እናቴን ቤት ውስጥ ነው የወለደቻት። ደግሞ ገና 2 ወር ይቀረኛል። እስከዛ ድረስ የማሳደግ መብቱን ጉዳይ እንደምትጨርሰው ተስፋ አለኝ። ካልቻልክና ወይም ደግሞ እዚህ መውለድ ካለብኝ ደግሞ አዋላጅ አለን እኮ፣ በደንብ ትንከባከበኛለች፣ እኛ ጋር ትቆያለች። አሁን አንተም አብረህን ነው ያለኸው። አንተ፣ እኔ፣ መሌክ፣ ልጃችን። አሁንም እንድንበተን አትፍቀድ እባክህ።
በፈጣሪ ስም አምላኬ ሆይ ለምንድን ነው እንደዚህ የምትፈትነን? ይሄ ሁሉ መከራ ምን ብናደርግ ነው? ደስ የሚል ህይወት ነበረን። እነዚህ ሁለት እብዶች መጡና በጠበጡት። የእነሱ ህይወት ስላልተሳካላቸው የሌላውን ሰው ማበላሸት ነው ስራቸው። ብቻዬን።
ምንድን ነው ለማድረግ ያሰብከው?
አንቺ አብረሽኝ ነሽ፣ ልጆቼ አብረውኝ ናቸው። ለዛሬ ሁሉንም ነገር አርቀን እንተወውና እኛ ብቻ እንሆን። እኛ ብቻ ስለምንም ነገር አናስብ።
እሺ እንችላለን። ደስ ይለኛል። ይህንን ስጠብቀው ነበር።
ወደዚህ አምጣው ነው አምጣው። መድኃኒትህ ነው። በዚህ ሰሞን በጣም ብዙ ነገር አሳልፈሃል። ሁለት ጊዜ ልትሞት ነበር። በጣም ከባድ ነበር።
እኔ ማቪን ሳላስከፍላት በፊት አልሞትም፣ አታስብ።
ከገባህ እኮ እኔም ብሆን እሱን ነው የምልህ። ሴዳት ምን ነካ? እዚህ ደረጃ ላይ ያደረሰ ይሄ ችክ የምትለው ነገር አይደለም እንዴ? ከዚህ መዳን አትችልም። አንተ በጣም ብስጩ ነህ።
ትሰማኛለህ? ለመኖር አንድ ያለኝ ምክንያት ቢኖር ይሄ ብቻ ነው። እወቅ።
ማቪ መቼም ቢሆን ከአንተ ጋር አትመጣም። እሱን ታውቃለህ አይደለ? ከአንተ ጋር ከምትመጣ ብትሞት ትመርጣለች። ይህንንም ቢሆን አንተም ጠንቅቀህ ታውቃለህ።
ስለዚህ አብረን እንሞታለን። ለእኔ ምንም ለውጥ የለውም። እሺ።
ወይ ደግሞ በሌላ መንገድ መደረግ ይችላል። የምትፈልግ ከሆነ ወደ ውጭ ልልክህ እችላለሁ። መጀመሪያ ግሪክ በጀልባ እንሄዳለን። ከዛ ደግሞ የፈለክበት ቦታ መሄድ ትችላለህ። እንዴት ነው ተመቸ?
ቆይ አሁን ጉቨን ከኔ ጋር ጨርሰሃል ማለት ነው? እሺ። የልጅ ልጅህን ማሳደግ መብት የምታገኘው በእኔ እንደሆነ እንዳትረሳ እሺ ጉቨን።
መቼም አልረሳውም። ይኸውልህ የልጅ ልጅን የማሳደግ መብት አለኝ፣ ግን ለወራት በጭራሽ አላየኋትም። ታውቃለህ፣
ምክንያቱም እኔን ይፈሩኛል። ማቪንና ያረገዘችውን ልጅ ልጎዳ ስለምችል ነው። ቆይ የሚደብቁት ለዛ ነው አይደል? እና ቆይ አንተ እኔን ለማባረር እየሞከርክ ያለው ለዛ ነው ጉቨን፣ ንገረኝ።
ለአንተ መሰለ እንጂ እኔ ለሁለታችንም ስትል አንተ እንድትሄድ ነው እየጠየቅኩ ያለሁት። ይሄው ነው ወይስ ሳንጃርን በዚህ መንገድ ማሸነፍ እንደማንችል አታውቅም?
ትሰማኛለህ? እኔ ወዴትም አልሄድም ጉቨን። አይገባም? በደንብ አድርገህ ስማኝ። እኔና ማቪ መሃል የሚገባውን ሰው አስወግደዋለሁ። ጓደኛዬም ሆነ ጠላቴ ምንም ለውጥ የለውም። አንተም ብትሆን ጉቨን በእኔና በማቪ መሃል ለመግባት ባታስብ ይሻልሃል። እሺ? ካልሆነ ግን ባህር ዳርቻው ጋር ያደረግከውን ነገር በሙሉ ለፖሊስ እናገራለሁ።
ወዴት ነው የምትሄደው?
ማቪን ለማግኘት።
ኒያት፣ የሴዳትን ጭራ የሚይዝልን ሰው አዘጋጅ። እርምጃውን ተከታተለው እሺ። ግን ደግሞ ተጠንቀቅ። እየተከታተልነው እንደሆነ እንዲያውቅ አታድርግ።
እሺ አለቃ። እዚህ ከጨረስክ ዶክተር ማርና ውስጥ እየጠበቀህ ነው ያለው።
ጨረሳሁት። በዚህ በማይረባ ሴዳት ምክንያት ነው ለካ። እንሂድ እንሂድ በቃ። ዶክተር፣ እኔ እዚህ ከመድረሴ በፊት ውጭ ያሉትን ጓደኞቻችንን አንድ ባንድ ስታናገራቸው ነበር አይደለ? ይኸውልህ ስማኝ፣ ይህንን ማድረጉ ውጤቱ የሚቀይረው ነገር ካለ እባክህ በፍጥነት አድርገው።
አሁን አንተ ብቻ ሳይሆን ይገርምሃል፣ እዛ ዝርዝር ላይ ያለውን ሰው በሙሉ አናግሬ ነበር አቶ ጉቨን። ከውጤቱ ይልቅ ስለ ሂደቱ ብታወሩ ጥሩ ነው ባይ ነኝ። እቅድ ማቀድ ይጠቅማል፣ ግን እዚህ ላይ ብንተባበር ጥሩ ነው ባይ ነኝ።
ያህያ እንዴት ነህ?
ደህና ደህና ነኝ። አንቺ እንዴት ነሽ? ምን ነው ተውሹ እንዴ?
አይ እየጻፍኩት ነው።
ስራ መተው በጣም ፈልገሽ ነበር። በጣም ለአጭር ጊዜ ነው የሰራሽው። ዝም ብለሽ ብታዩ ጥሩ ነበር። ወንድሜና እኔ የፈለግሽበት ቦታ ልንልክሽ እንችላለን። የሚያስፈልግሽን ነገር በሙሉ እናደርግልሻለን። አሁን እዛ ምን ትሰሪያለሽ? ምንም አልገባኝም።
አይ ያህያ፣ እንዲሁ ከጠፋው የሰዎችን ትኩረት ስባለሁ። ቦድሩም ውስጥ ነው መቆየት የምፈልገው። ቤቴን ትቼ መሄድ አልፈልግም።
እሺ፣ አንቺ እንዳልሽ ስራውን ካቆምሽ በኋላ ለእኔ ንገሪኝ። እሺ፣ ምናልባትም እስከዚያ የምትፈልጊው ነገር ካለ ስልክ ደውይልኝ፣ ወይ ደውዪ ወይም ደግሞ መልእክት ላኪ። ቅርብ ቦታ ነው የምሆነው። ወዲያው ቶሎ ብዬ ያለሽበት ቦታ እመጣለሁ።
እሺ፣ ችግር የለውም።
ጥሩ። ይኸውልሽ ስሚኝ፣ የአንቺን መልስ ነው የምጠብቀው። በግማሽ ሰዓት ውስጥ ምንም ነገር ካላልሽኝ ቀጥታ ማሪናው ጋር እመጣለሁ።
እሺ።
እንግዲህ ያው ይሄን ነገር ያህያ ነው የነገረኝ። ከዚህ በላይ ምንም አላውቅም።
አህ ውይ ሳንጃር፣ የኔ ሳንጃር፣ የኔ ውድ ሳንጃር፣ አሁንም እንደለመደው ምንም አልነገረኝም። በድጋሚ ማቪን ወነጀልኳት። ወይኔ ምንድን ያደረግኩት? ስንት ጊዜ ነው መጥፎ ነገር የተናገርኳት? ፈጣሪ እባክህ ይቅር በለኝ። ምን አይነት ስህተት ነው የሰራሁት? ይቅር በለኝ። የኔ ልጅ፣ የኔ ልዕልት ለወራት እኔን ሳታይ ርቃኛለች። ወይኔ ጉዴ! በፈጣሪ አሁን ምን ይሻላል?
እማዬ ይሄንን መገመት ነበረብን። በቃ አታስቢ፣ ፈጣሪ ውስጥሽን በደንብ ነው የሚያውቀው። ደግሞ ማቬ ጠንካራ የኤፌ ሴት ነች። ልጇንና መሊክን መንከባከብ ትችላለች። አታስቢ፣ እርግጠኛ ነኝ ምንም ነገር አይሆኑም።
ትችላለች አይደል ጉልሴ? ትችላለች። ያያ ልጄ ምንም አላለም? የሚንከባከባቸው ሰው በቅርበት አለ አለሽ እንዴ? ምን አለ? ዛራ፣ አንቺን እኮ ነው የማናግረው።
ከነሱ ጋር ነው፣ ከነሱ ጋር። እኔ እንጃ አላውቅም እማዬ። ማለቴ ወንድሜ ያህያ አያውቅም፣ እኔም ብሆን አላውቅም።
አቶ ጉቨን ስብሰባ ላይ ነው፣ እንዳትረብሽኝ ብሏል።
በጣም ያሳዝናል። የእኔ ጉዳይ ብዙ ሰዓት አይወስድም ነበር።
መልካም ቀን አቶ ጉቨን።
አመሰግናለሁ ዶክተር።
አቶ ጉቨን በጣም ይቅርታ፣ ብዙ ሰዓት አልፈጅም። ይህን ልሰጥ ነው። ለዚህ ለሰጠኝ እድል የእውነት በጣም አመሰግናለሁ። ግን ስራ አስኪያጅ ለመሆን ተጨማሪ ልምድ የሚያስፈልገኝ ይመስለኛል። ማለቴ ያለ ችሎታዬ ከዚህ በላይ ላሳፍር አልፈልግም።
እሺ ዱዱ፣ እሺ አንቺ እንደፈለግሽ ደስ እንዳለሽ። እሺ ሂሳብ ክፍል ሂጂና የቀረውን ደሞዝሽንና አንድ ወር ቦነስ እንዲሰጡሽ ጠይቂያቸው። እሺ ለሁሉም ነገር በጣም አመሰግናለሁ።
ለሁሉም ነገር በጣም አመሰግናለሁ አቶ ጉቨን። በቃ ራስህን ጠብቅ። እሱ ይህንን ስላላወቀ ነው ቦነስ እንዲሰጠኝ ያደረገው።
በጣም ጥሩ ነው። ስላላስጨነቁሽ በጣም ደስ ብሎኛል።
ወንድሜ ሳንጃር እንዴት ነው?
ደህና ነው፣ ደህና ነው።
አሁን በጣም ደህና ነው። ዛሬ ማታ አይመጣም፣ ግን ነገ ወደ ወይራ እርሻው ጋር ይመጣል። ከፈለግሽ አንቺም ነይ። ስለዚህ አንቺን አግኝቶ ካመሰገነ በኋላ ከአንቺ ጋር የስራውን ጉዳይ መነጋገር እንችላለን።
እሺ፣ መልካም።
ዱዱ፣ ለጓደኝነትሽ አመሰግናለሁ።
የምን ጓደኝነት ያያ? አንተና ቤተሰብህን ሁሌም ቢሆን አግዛለሁ። የማመሰግነው አንተና።
በጣም አሪፍ።
ሰላም ዱዱ። ምን ነው ስላየሽኝ ደነገጥሽ እንዴ?
አይ በጭራሽ አልደነገጥኩም አቶ ሴዳት።
እሺ እንዴት ነሽ? ቆይ ምን ነው እኔን ስላየሽኝ ደስ አላለሽም እንዴ?
አይ ደስ ብሎኛል። ደህና ስለሆንክ በጣም ደስ ብሎኛል።
ይገርማል። አሁንም በጣም ስርዓት ይዘሽ ነው የምታወሪው። ነው ወይስ ከዓይኔ ራቀ ይረሳል ማለት ነው? ምንድን ነው ንገሪኝ እስኪ።
አይ እንደዛ አይደለም። የሆነ የሚሄድበት ቦታ ስላለ እሱን እያሰብኩ ነው። በጣም ይቅርታ አድርግልኝ ሴዳት። በቃ ብሄድ ይሻላል።
ከእኔ ለማምለጥ እየሞከርሽ ነው?
አይ እንደዛ አይደለም። ለምን አመልጣለሁ?
እኔም እሱን ነው ማወቅ የምፈልገው። ለምን ትሸሽኛለሽ? ስሚ፣ ለረዥም ጊዜ አልተገናኘንም። ማድረግ ያለብሽን ነገር ታዩ። ሄደን አሁን ቆንጆ እራት እንብላ። ምን ታስቢያለሽ?
በእውነት ለመናገር እፈልጋለሁ፣ ግን አንድ ማድረግ ያለብኝ ነገር አለ። በጣም ይቅርታ እሺ።
በጣም ታሳፍሪያለሽ። አንድ ሰው ይህንን ወሬ ቢሰማ ከኔ ለማምለጥ ምክንያት እየፈለግሽ እንደሆነ ነው የሚያስበው። እሱ ደግሞ በጣም ያሳፍራል። እራት እንብላ ስልሽ ሺህ ምክንያት ደረደርሽ። ቆይ ምንድን ነው የምትይው? ንገሪኝ።
በጣም ይቅርታ። ትክክል ነህ። እሺ፣ እራት እንብላ። ግን ብዙ መቆየት አልችልም። ከራት በኋላ የሚሄድበት ቦታ ስላለ እሄዳለሁ።
አሁን ብዙ ነገር አሳይሻለሁ። እንግዲህ ዱዱ።
እዚህ ድረስ ለምንድን ነው የመጣ ነው? ማለቴ እርቆ መሄድ ለምን አስፈለገ? ነው ከከተማ መውጣት ፈልገ ነው?
ታሳፍሪያለሽ ዱዱ። ቆንጆ ቦታ መገኘት ያለባት ሴት ነሽ። ደግሞ ዛሬ ራቱ በጣም ልዩ ነው። ከዚህ በኋላ ለእኛ አትሰሪም። በሰላም ነው? ባህር ዳርቻ ያለውን ስራ ትታያለሽ። ስለ እሱ ሰምቻለሁ። ይኸውልሽ ዱዱ፣ ስለዚህ ምን አሰብኩኝ መሰለሽ? ከዚህ በኋላ በስራ ምክንያት ስለማንገናኝ ስለ አንቺ ስሜት በደንብ ማውራት እንችላለን። ምን ታስቢያለሽ? ስሚኝ፣ የምንሄድበትን ቦታ በጣም ትወጂዋለሽ። ሁሉንም ነገር ለአንቺ ቆንጆ አድርጌ ነው ያዘጋጀሁት። በጣም ትወጂዋለሽ። በዛ ላይ ብዙ አይደለም የቀረን፣ ደርሰናል። እባክሽ። ተቀመጭ።
ቆይ ግን ይህን ሁሉ ለእኔ ነው ያደረግከው?
ምን ያህል እንደናፈቅሽኝ ነገርኩሽ። ይህንን ትከሻሽ ላይ አድርጊው።
አመሰግናለሁ።
መጀመር እንችላለን። እናመሰግናለን።
ምን እንደተፈጠረ አልገባኝም። ምንድን ነው የሆንክብኝ? የሰው ዓይን አገኘህ እንዴ ልጄ? እሺ የኔ ውድ ችግር የለው መጣሁ። ይሄን ላምጣልህ። እርግፍ አድርጎ ይተዋል። ፈጣሪ እባክህ እርዳኝ። ወይኔ ምን ሆኖ ነው የኔ ውድ ልጅ? ምንም አትሁንብኝ እባክህን ፈጣሪ።
ታሳፍሪያለሽ ኤልቫን። ባልደውልልሽ ኖሮ አትነግሪኝም ነበር አይደል? ለምንድን ነው እንደዚህ የሆንሽው? ቆይ
ትኩሳቱን ለማቀዝቀዝ እየሞከርኩ ነበር።
በፈጣሪ ስም። ኦ ልጁ እየተቃጠለ ነው።
በዛ ላይ አልቅሶ አልቅሶ እንቅልፍ ወሰደው። ግን ትኩሳቱ እንዲቀንስ ብዬ ገላውን አጥቤዋለሁ። ያዘጋጀሁት እርጥብ ፎጣ አለ ላምጣልህ።
ኤልቫን ፎጣው አይሰራም፣ እሱን ተይው። ኤልቫን አይ በጭራሽ በሱ አይሆንም። በቃ ሆስፒታል እንሂድ፣ እዛ በደንብ ያክሙታል። ሆስፒታሉ ቅርብ ነው። ስለዚህ ሂጂና ተዘጋጂ አንቺ።
ትኩሳቱ ይበርድለታል። ቆይ አንድ ነገር ቢፈጠርስ?
አትፍሪ፣ አትፍሪ፣ ምንም ነገር አይፈጠርም። የኔ አንበሳ ልጅ ጎበዝ ነው። በይ ሂጂና ተዘጋጂ፣ ከዛ እንሂድ። በቃ ቶሎ በይ።
እሺ ኮቱን ላምጣልህና ኮቱን ታለብሰዋለህ። እሺ ላምጣው። ቆይ አንዴ።
አይ ትኩሳቱን እናባብስበታለን። ኮቱ ይቅር፣ ተይው።
እሺ በቃ ልብስ ገብቼ ልብስ ልቀይር።
እና ምንድን ነው እቅድሽ? እሺ፣
ቆይ ስለ ስራ ነው ወይስ?
በአጠቃላይ ስለ ህይወት ማለቴ፣ ለምሳሌ እኔ ወደ ኢስታንቡል ለመመለስ እያሰብኩ ነው። አቶ ጉቨንን አናግሬው ነበር። እዛ ቢሮ ይኖረናል። አንቺም ከፈለግሽ ቆንጆ ስራ አመቻችልሻለሁ።
ውይ በጣም አመሰግናለሁ። በጣም ጥሩ ሰው ነህ። የእውነቴን ነው። ግን ደግሞ እኔ ሴዳት ቦድሩም ውስጥ ለመቆየት እያሰብኩ ነው። እዚህ ሁሉንም ነገር ለምጄዋለሁ።
የባህር ዳርቻውን ስራ ለምን ተውሽው ነው ወይስ በእኛ ደስተኛ አልነበርሽም?
አይ በጭራሽ እንደዛ አይደለም። ለእኔ እዛ መስራት ጥሩ ልምድ ሰጥቶኛል። ብዙ ነገር አውቄበታለሁ። በተለይ ደግሞ ስራ አስኪያጅ መሆን። ግን አሁን ላይ የራሴን ስራ መስራት እፈልጋለሁ። ለዛ ነው።
እና ምን ልታደርጊ ነው? ቆይ እንዴት ነው የምታደርጊው? ይህንን ሀሳብሽ ታውቂያለሽ?
ያው አሁንም እያሰብኩ ነው። ብድር ጠይቃለሁ ብያለሁ። ማመልከቻውን ከተቀበሉኝ በኋላ የመልእክት ማስተላለፊያ ድርጅት ልከፍት ነው ያሰብኩት። አይታወቅም፣ ምናልባት ወደፊት አብረን ልንሰራ እንችላለን።
ተስፋ አደርጋለሁ፣ ተስፋ አደርጋለሁ። እሺ፣ የቀድሞ እጮኛሽስ ስሙ ማን ነበር? ያህያ ኤፌግሉ። እዚህ ስራ ላይ ያለው አስተዋጽኦ ምንድን ነው?
ያህያ ነው?
ያህያ
ምንም እዚህ ውስጥ አይገባም። እቅዴ የራሴ ነው። ሲጀመር ስለዚህ ነገር አያውቅም። ተገናኝተን አናውቅም። እንደተለያየን ታውቃለህ። በጣም የሚያስጠላ ጸብ ነበር። በጣም ጠልቶኛል።
ለምን እንዲጠላሽ ምን አድርገሽ ነው? አንቺ አስቸጋሪ ልጅ ነሽ ማለት ነው። ሄደዋል ሄደዋል። ግድ የለም አታስቢ፣ እኔ አስተናግድሻለሁ። አሁን ብቻችንን ነን። በነገራችን ላይ ዛሬ ምን ያህል እንደምታምሪ አልነገርኩሽም አይደል? በጣም ውብ ሆነሻል፣ ቆንጅዬ ሆነሻል። በጣም ልዩ።